ጥያቄ፣ ብዙ ጊዜ ኢሬቻ እዚህ ቅዳሜ ነው የሚከበረው፣ ደብረ ዘይት ደግሞ እሑድ ነው። ሰው ቀኖቹ እንዴት ነው የሚመረጡት የሚከበሩበት ቀናት?
በአባገዳዎቹ የወሰኑት ነው። መስቀል በዋለ መስቀልና ኢሬቻን ማስማማትን ተፈልጓል። ይሄ ወደፊት ይገለጻል። ማን ወሰነ፣ እንዴት ወሰነ? መስቀልና ኢሬቻ ማስማማት ካቻል እቺ ሀገር ትጠቀማለች። አንደኛ ክርስቲያንና እስላም፣ አማራና ኦሮሞ፣ ደቡብ ኢትዮጵያውያን የሚዋደዱበት፣ ለምሳሌ በኦሮሞ ዘንድ መስቀል የተለየ በዓል ነው። በጉራጌ ዘንድ የተለየ በዓል ነው። ኢሬቻም እንደዚህ መስቀል በዋለ በሚቀጥለው እሁድ ነው ሁል ጊዜ የደብረ ዘይት። የአዲስ አበባ ወይ ደግሞ የፊንፊኔ ደግሞ መስቀል በዋለ ቅዳሜ ነው። ይሄ ለምን ወሰኑ በኋላ እንነጋገራለን። ግን ይሄ ታስቦበት ታቅዶ አባ ገዳዎች አሉ። ግን ሁል ጊዜ ከጨለማ መስከረም ነው የሚደረገው። ሁሌ መስከረም መጨረሻ ወይም ጥቅምት መግቢያም ይቻላል። ሁሌ ግን መስቀልን ነው date border ያደረግነው ወይ ደግሞ መነሻ መለኪያ ያደረግነው ከመስቀል ነው። ስለዚህ ምንድን ነው እንግዲህ ቅዳሜና ቅዳሜ መጀመሪያ ሆራ ፊንፊኔ ማለት ከሆራ አርሰዲ ይቀድማል። ይሄ ቀዳሚ አለ በኢትዮጵያውያን በኦሮሞ ዘንድ። ይሄ መከበሩ 150 ዓመት ነው የተቋረጠው። አባቶች ሲነግሩ ከ150 ዓመት በፊት እዚህ አሁን መስቀል አደባባይ ብቻ አይደለም። ይቺ ምንድን ናት? ኦሮሚያ ባህልና ቱሪዝም፣ ኦሮሚያ ባህል ማዕከል የተሰራበት
ስታዲየም ጋር ነው።
ስታዲየም ጋር እሱ ምንጭ ነበረ፣ እዛ ነበር። አሁን የኦሮሚያ ብልጽግና ጽሕፈት ቤትም ያለበት እሱ ራሱ ሐይቅ ያለበት ቦታ ሐይቅ ነበር። ስለዚህ ከ150 ዓመት በኋላ ነው እንግዲህ አሁን ለሶስተኛ ጊዜ እየተከበረ ያለውና ስለዚህ ማስማማት ተፈልጎ ማስታረቅ፣ ማስማማት፣ አንድ ማድረግ ነው። ይሄን ነገር ከዚህ ውጭ ሌላ መድኃኒት የለም። ለምሳሌ አንዱ የአንዱን እየገፋው፣ እያወገዘው፣ እየጠላው አይሆንም። አንተ ርዕሱ ማለት የአንተ ሰጥተህ መውሰድ። ይሄ ማለት ምንድን ነው? ለምሳሌ ኦሮሞ መሬት ይሰጥና ሰውየውን ያሰፍራል፣ ጎሳ ያደርገዋል፣ ይሰይማል። ከዛ በኋላ እሱንም ኦሮሞ አረገ። ኦሮሞ በዛውም አንድም በዚህም ጭምር ሰጥቶ በመውሰድ። ስለዚህ ምን ለማለት ፈልጌ ነው? ስትሰጥ የበለጠ ትወስዳለህ፣ ትቀበላለህ። የሚቀበል ይልቅ የሚሰጥ ጻድቅ በመጽሐፋችን። ይህንን ማስማማት ነው። ይሄ ባህል ነው፣ ትውፊት ነው። በብሉይ ኪዳን የነበረ ከክርስቶስ ልደት በፊት። ይሄ ደግሞ ክርስትና ሃይማኖት ነው የምናውቀው። ስለዚህ ይሄን በዚህ ብንረዳ ጥሩ ነው እላለሁ። እግዚአብሔር እንግዲህ በዓሉን የሰላም የአንድነት
እና ቋንቋ ጭቆና ላይ አብን ኢትዮጵያ ውስጥ አልነበረም የሐሰት ትርክት ነው ብሏል። ነእፓ ያለና የነበረ የማይካድ ነው ብሏል። ብልጽግናስ?
አለ፣ ነበረ። መኖሩን የምታውቀው ልማት አልተሰራም። ሁሉም ቋንቋ ቢለሙ ኖሮ፣ ጭቆና ባይኖር ኖሮ፣ ለሁሉም ቋንቋ እኩል ቦታ ተሰጥቶ የትምህርት ቋንቋ፣ የስራ ቋንቋ፣ የንግድ ቋንቋ፣ እንደዚሁም ደግሞ የአንዱ ቋንቋ ለሌላኛው ማህበረሰብ እንዲማር እንዲያውቀው አድርገን ቢሆን ኖሮ አንደኛ ህዝባችን ብዝሃ ቋንቋ ያለበት ሀገር ስለሆነ ብዝሃ ቋንቋ ተናጋሪ ይሆን ነበረ። ሁለተኛ እስካሁን ያሉን 80ና ከ80 በላይ ነው የምንለው። በነገራችን ላይ ይሄ የቋንቋና የባህል ጭቆና መኖሩን ያሳያል።
ማን ባህል ማንን ባህል፣ ማን ቋንቋ ማንን ቋንቋ ጨቆነ?
እኛ አንድ ቋንቋ ሌላኛውን ቋንቋ ጨቁኗል ሊባልም አይችልም። ቋንቋ
ታዲያ ጭቆና አለ የምትሉት ከየት አምጥታችሁ ነው?
ቋንቋ ቋንቋን አይጨክንም፣ ግን አይጨቆንም። ግን ባህልና ቋንቋ ሳይለሙ የሚቆዩበት ምክንያት በሰዓቱ የነበረው ስርዓት ለቋንቋና ለባህል የሰጠው ትኩረት ችግር ነው።
በማይተውህ ላይ ተደገፍ። የኔ የምትላቸው ሰዎች አሉ? የልቤ ስትላቸዋል አይደል? ደስታና ሐዘንህንስ ይጋራሉ? ድክመትና ጥንካሬን ያውቃሉ? ታዲያ ትተው አያውቁም? ሁሌ ስትፈልጋቸው አሉ? እንጃ። በቀን 3 ወይንም 4 ጊዜ ስትደውልላቸው ስራ የሌለ የሚመስላቸው፣ ያለ እረፍት ስለ እነሱ ስትጨነቅ ቂልነትህ የሚጎላባቸው፣ ከክርስቶስ ያለ ክፍያ የሰጠን ነጻ ፈቃድ ሊጋፉ የሚቃጣቸው፣ ባሪያ ሥላሴ ሰውን የተፈጠርክበትን ክብር ሊያጣጥሉ ደፋ ቀና የሚሉ፣ ባልተገራ ንግግራቸው ልብህን ደጋግመው የሚያቆስሉ፣ ከፍቅር የመነጨ ትዕግስትን የሚፈታተኑ፣ ፍላጎታቸውን ብቻ ሊጭኑብህ የሚሹ፣ እኔን ግን ማንም አይፈልገኝም የሚል ስሜት በውስጥ የሚጭሩ፣ አጠገቡ ያሉ የምትወዳቸው ግን ያንተ መውደድ ልክ ያልገባቸው ሰዎች አሉ። እግዚአብሔር የሰጠን ስጦታ የሚያቃልሉ፣ በዘመናቸው ምንም እንዳልበደሉ የሚመጻደቁ፣ አንድ በደልህን ከብዙ መልካምነት አጉልተው የሚያሸማቅቁ፣ የልባቸውን በር ላይ ይቅርታ የማይከፈት ይቅርታን ፌዝ የሚሆንባቸው፣ በእንባህ የድራማ ያህል የሚዝናኑ፣ የቅዱሳን ስም የማያራራቸው፣ ለአንተ ያሰቡ በማስመሰል እንዳልጎዳህ እያሉ ብዙ የሚጎዱ፣ ሕጉን መቃረናቸው ሳያንስ ከእግዚአብሔር መንገድ እንደወጣ ሊያሳምን የሚዳዱ፣ ትላንት ካዘንከው በላይ ዛሬን እንድታዝን የሚያደርጉ፣ እንዲህ እንኳን ሆኖ ስለ እነርሱ ዘወትር የምታስብና የምትሳሳላቸው መርሳት የማትችላቸው ሰዎች አሉ። እንግዲያውስ ወዳጄ ተከታዮቹን አጽናኝ የቅዱስ መጽሐፎችን ጥቅሶች ለእኔና ላንተ ናቸው። ቅዱስ ዳዊት በመዝሙሩ መዝሙር 118 ከቁጥር 8 በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል ይላል። ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች ይላል መጽሐፈ ምሳሌ ምዕራፍ 10 ከቁጥር 12። በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ይላል መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርግ አንተ ነህ ይላል መዝሙረኛው ዳዊት በመዝሙር ምዕራፍ 3 ከቁጥር 3። እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል ይላል መጽሐፈ ምሳሌ ምዕራፍ 14 ከቁጥር 27። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርንም ተስፋ አድርግ ይላል መዝሙረ ዳዊት ምዕራፍ 26 ከቁጥር 14። ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉ የሚያደርግ ግን እግዚአብሔርን አላየውም። ሦስተኛ የዮሐንስ መልእክት ምዕራፍ 1 ከቁጥር 11። የወዳጅን ማቁሰል የታመነ ነው። መጽሐፈ ምሳሌ ምዕራፍ 26 ከቁጥር 7። በእናንተ ዘንድ ሁሉ በፍቅር ይሁን ይላል አንደኛ ቆሮንቶስ ምዕራፍ 17 ከቁጥር 14። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎች ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 10። የማትተወኝ የመድኃኒቴ አምላክ ሆይ ድካሜን ታውቃለህና ከኔ አትራቅ።